የጸጋን ስጦታ ራሳችሁ አትፍጠሩት፣ ከእግዚአብሔር ተቀበሉት እንጂ። ምን ማለት ነው? የእግዚአብሔር ቃል መረዳት ስላላችሁ አስተማሪ ናችሁ ማለት አይደለም። ድምፅ አላችሁ ማለት ዘማሪ ናችሁ ማለት አይደለም። እግዚአብሔር በሕልም በራእይ ወደፊት የሚደረጉ ነገሮችን እየገለጠልን ስላለ በትንቢት ለማገልገል የመውጫው ጊዜው ነው ማለት አይደለም። እና እግዚአብሔር ሳንሰራ እንድንወጣ ፈቃዱ አይደለም። እግዚአብሔር ለቃሉ ታማኝ ነው። ሳትሰሩ ወጥታችሁ ከሆነ በራሳችሁ ፈቃድ ነው እንጂ በእርሱ ፈቃድ አይደለም። ሉቃስ ወንጌል ምዕራፍ 14 ከእናንተ ግንብ ሊሰራ የሚወድ ለመደምደምም የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድም አቃተው ብለው ሊዘብቱበት ይጀምራሉ። ይህንንም ክርስቶስ ለሕዝቡ የተናገረው ነው። ሉቃስ ምዕራፍ 8 ስለ ዘሪው ታሪክ ሲናገር ቁጥር 7 ላይ የእግዚአብሔር ቃል ከእሾህ ጋር እንደሚያድግ ይናገራል። የዚህን ዓለም ምኞት ሳንገድል የእግዚአብሔር ቃል ከዚህ ዓለም ምኞት ጋር አብሮ ሊያድግ እንደሚችል ይናገራል። ያ ግን የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ እሾሁን ነቅለን በመልካም መሬት ላይ የሚዘራው ዘርና ብዙም ፍሬ የሚያፈራው እንድንሆን ነው። ታዲያ መቼ ነው ማገልገል ያለብን? መቼ ነው ለማገልገል መውጣት ያለብን ካላችሁ እዚሁ ሉቃስ ምዕራፍ 8 ከቁጥር 15 እስከ 17 ያለውን ላንብብላችሁ። በመልካም መሬት ላይ የወደቀ ይላል። ዘሩን ነው የሚለው። የወደቀ ሲል የእግዚአብሔር ቃል እንደ ዘር በምሳሌ አድርጎ እየተናገረ ነው። በመልካም መሬት ላይ የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው። ይህንን ከተናገረ በኋላ መብራትንም አብርቶ በዕቃ የሚከድነው ወይንም ከአልጋ በታች የሚያኖረው የለም፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖሩታል እንጂ። ከዛ ቁጥር 17 ላይ የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጽ የማይወጣ የተሸሸገ የለም ይላል። ራሳችሁ መልካም መሬት አድርጉ፣ የዓለም ምኞትን ግደሉ። ይህንን ደግሞ ማድረግ የምንችለው በራሳችን አይደለም፣ በመንፈስ ቅዱስ ኃይል ነው። ጾም ጸሎት አድርጉ፣ መጽሐፍ ቅዱስን አንብቡ፣ ከእግዚአብሔር ጋር ግንኙነት አድርጉ። ቁጥር 16 ላይ መብራትን አብርቶ ከአልጋ ስር የሚያኖረው ማን ነው ይላል። ስለዚህ ክፉ ነገርን ሁሉ አስወግዳችሁ የዓለም ምኞትን ሁሉ አስወግዳችሁ ስትጨርሱ እናንተ መብራት ነው የምትሆኑት። እናንተ አይደላችሁም ወደ ሰው የምትሄዱት፣ እናንተ አይደላችሁም የምትወጡት። እንደተሰጣችሁ የጸጋ መጠን የጸጋ ስጦታዎች የተለያዩ ናቸው። ስለዚህ የእናንተን ጸጋ ፍለጋ ሰው ወደ እናንተ ይመጣል፣ ወደ መብራቱ ይመጣል፣ ችግሩን እንድትፈቱለት። ቁጥር 18 ላይ ደግሞ ልትደብቁት እንደማትችሉት የሚደበቅ የተሰወረ ነገር የለም ብሎ ይናገራል። ስለዚህ የእውነት እግዚአብሔር በእናንተ ውስጥ ጸጋን አስቀምጦ ከሆነ አንደኛ ሊደበቅ የሚችል ነገር ስለሌለ ይገለጣል። ሁለተኛ ግን በውስጣችሁ የሚቀመጠው ነገር ብርሃን ስለሆነ ልትደብቁት አትችሉ። ራሱ ጸጋው ይናገራል። ራሱ ጸጋው እንድንወጣ ያደርገናል እንጂ እኛ አይደለንም የምንወጣው፣ እኛ አይደለንም መውጣት ያለብን። ምን ማድረግ አለብን? መሰራት አለብን። እግዚአብሔር ባልጀመረው ስራ ራሳችን ጀምረን ራሳችን ማገልገል ጀምረን የዓለምን ነገር ሳናሸንፍ ስጋችንን ሳናሸንፍ ማገልገል ጀምረን ስንወድቅ ብዙዎችን ነው የምናሰናክለው፣ እግዚአብሔርን ነው የምናሳዝነው። የእውነት በእግዚአብሔር ጸጋ ለማገልገል ብዙ መከራዎችን ማለፍ አለባችሁ። ብዙ ፈተናዎችና ችግሮችን ማለፍ ይኖርባችኋል። መጽሐፍ ቅዱስ ላይ የምናያቸው ትልልቅ መንፈሳዊ አባቶቻችን እነ አብርሃም እነ ሙሴና ሌሎችንም ብንመለከት በብዙ መከራዎች ውስጥ ነው ያለፉት። ይህም የሆነበት ምክንያት እግዚአብሔር ራሱ እንዲጠቀምባቸው ስለፈለጉና እግዚአብሔርን ታግሰው ስለጠበቁ ነው። በዛ ምክንያት እስከ መጨረሻው ድረስ መጽናት ችለዋል። መንግስተ ሰማይን መውረስ ችለዋል። ስለዚህ ለራሳችሁም ጥቅም መንግስተ ሰማይ እንድትወርሱ ለእግዚአብሔርም ክብር ብዙዎችን እንዳታሰናክሉ እና እግዚአብሔርም እስከ መጨረሻው እንዲጠቀምባችሁ ተሰርታችሁ ውጡ። እኛ ምንድነው የምንጎዳው ካላችሁ አገልግሎት ቢዝነስ አይደለም። አገልግሎት ወይንም ሙሉ ለሙሉ በእግዚአብሔር ዓላማ ውስጥ ገብቶ መኖር ማለት ምን ማለት እንደሆነ ልንገራችሁ። አገልግሎት ማለት ወጥቶ ከምዕመኖቹ ጋር መገናኘት ማለት ብቻ አይደለም። በቤታችሁም ውስጥ ሆናችሁ የምትጸልዩት ጸሎት አገልግሎት ነው። ስለዚህ አገልግሎትን ሙሉ ለሙሉ በእግዚአብሔር ዓላማ ውስጥ መግባትና የእግዚአብሔርን ዓላማ መፈጸም ብለን ነው የምንይዘው። በምሳሌ ልንገራችሁ አገልግሎት ምን እንደሆነ። በአንድ ጦርነት ላይ ናችሁና በዛ ጦርነት ላይ ጠላታችሁን እየወጋችሁ እየገደላችሁ ንብረቱን ሁሉ እያፈረሳችሁ እየሄዳችሁ ነው። አለኝ የሚለውን ነገር ሁሉ እያሳጣችሁት እየሄዳችሁ ነው። በዛ ጦርነት ውስጥ ልጆቹን የሚያጣ አለ፣ ባለቤቱን የሚያጣ አለ፣ ንብረቱን የሚያጣ አለ፣ የሚወደውን ሰው ዘመዶቹን የሚያጣ አለ። ከዛ በእንደዚህ አይነት ከባድ ጦርነት ውስጥ፣ በእንደዚህ አይነት ሁኔታ ውስጥ መዋጋታችሁን አቆማችሁ፣ ጠላታችሁን መውጋታችሁን አቆማችሁ እንበል። በዚህ ሰዓት ምንድን ነው የሚፈጠረው? ያን ሁሉ የሚወደው ሰው ንብረቱን ያጣው ጠላት ምንድን ነው የሚያደርገው በእናንተ ላይ? እግዚአብሔር በሰጣችሁ ዓላማ ላይ መስራት ጀምራችሁ ማቆም ማለት በመንፈሳዊው ዓለም ሰይጣንን ያን ያህል ወግታችሁ፣ ሰይጣንን ያን ያህል አጥፍታችሁ መቆም ማለት ነው። ያ ጊዜ ሰይጣን እናንተን ሊወጋችሁ በምን ያህል ቁጣ እንደሚመጣ ማወቅ መቻል አለባችሁ። ማቆም ማለት physically ያለውን የሚታየውን ድርጊታችንን አይደለም፣ ነገር ግን ከእግዚአብሔር ጋር ያለን ግንኙነት ሲቋረጥ ነው። መጸለይ ስናቆም፣ የእግዚአብሔርን ቃል ማንበብ ስናቆምና የእግዚአብሔር መንፈስ ከኛ ተለይቶን ሲሄድ ያ ጊዜ ውጊያ አቁመናል፣ አቅም የለንም ማለት ነው። ምክንያቱም ሴጣን መንፈስ ነው። ልንዋጋው የምንችለው በመንፈስ ነው፣ በመንፈስ ቅዱስ። ለዚህ ነው ብዙ ትልልቅ የእግዚአብሔር አገልጋዮች፣ ነቢያቶች፣ ሰባኪዎች፣ ዘማሪዎች በዓለም እንኳን ተደረገ ተብሎ ለመስማት የሚከብድ ነገሮችን፣ ኃጢአቶችን አደረጉ ሲባል የምትሰሙት ተዘናግተው ነው። ውጊያውን አቁም ሴጣን በቁጣ በንዴት መጥቶ የሚያዋርዳቸው። ስለዚህ በዚሁ አጋጣሚ ልነግራችሁ የምፈልገው ነገር በእንደዚህ አይነት ሁኔታ ውስጥ የሚገኙ እግዚአብሔርን በኃይል እያገለገሉ የነበሩ ሰዎች በኃጢአት ልምምድ ውስጥ ወደኋላ ተመልሰው ኃጢአትን እየሰሩ እንደሆነ ስትሰሙ እንዳትፈርዱ፣ ጸልዩላቸው እንጂ። የቤተ ክርስቲያን መኖር ዋነኛ ምክንያትም እንድንተጋገዝ ነው። ለእንደዚህ አይነት ሁኔታ ላይ እንድንጸልይ ነው። ምክንያቱም እናንተ በእነሱ ሁኔታ ውስጥ ብትሆኑ፣ እነሱ የተጓዙትን ጉዞ ብትጓዙና ብትቆሙም እናንተ እንደነሱ ነው የምትሆኑ። ለእናንተ በእግዚአብሔር ዓላማ ውስጥ ላልገባችሁ ደግሞ መልእክቱ ምንድን ነው? ሳትሰሩ እግዚአብሔር እንድትወጡ ሳይፈቅድላችሁ እንዳትወጡ። ለዚህም ነው ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 ጀምሮ እንደዚህ የሚለው፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ቢመለሱ የጽድቅንም መንገድ ባላወቋት በተሻላቸው ነበርና። ስለዚህ እንታገስ፣ እግዚአብሔር ራሱ ይጠቀምብን እንጂ እኛ አንስራ።